በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በይቅርታው በርኅራኄው በመካከላችን ተገኝቶ እርሱን የምናውቅበት እርሱን የምናመልክበትን ትምህርት እንዲያስተምረን ፈቃዱ ይሁንልን። ከዚህ በፊት በተከታታይ ስንማረው የመጣነውን ትምህርት መሰረታዊ ትምህርት ነው። በሥጋ ወደሙ ላይ ብዙ ጥርጥር የሚረጩ ሰዎች ስላሉ በዛ ምክንያት ተነስተን ስለ ሥጋ ወደሙ በመጽሐፍ ቅዱስም በቤተ ክርስቲያን መጻሕፍትም ያለውን በአግባቡ ልቡናችንን ከጥርጥር ነፃ ለማድረግ የተቻለንን ያህል ሞክረናል እና በጥርጥር የሚደረግ ነገር ሁሉ ጥፋት እንጂ ሌላ ጸጋ የምናገኝበት ነገር የለም እና በጥርጥር የሚደረግ ሁሉ ኃጢአት ነው ብሏል ቅዱስ ጳውሎስ። ያለ እምነት የሚደረግ ነገር ሁሉ ራሱን ችሎ ኃጢአት ነው እና ስለዚህ በምናደርገው በማንኛውም እግዚአብሔር ይቀበልልናል ብለን በምናደርገው ነገር ላይ መጠራጠር ተገቢ አይደለም። ያልተረዳነው ነገር ካለ ጠይቀን መጽሐፉ ምን ይላል፣ ይሄ እንዴት ነው፣ ያልገባን ነገር ካለ ጠይቀን መረዳት አለብን እንጂ በጥርጥር ሰዎች ሲያደርጉት ብቻ ስላየን የምናደርግ ከሆነ ጥፋት እንደሚያስከትል ነው። ስለዚህም በይበልጡን በቅዱስ ቁርባን ላይ ሐዋርያው ቅዱስ ጳውሎስ ለእመ ኢያእመረ ሥጋ እግዚእነ በልዐ ደይኖ ወመቅሰፍቶ፣ የጌታ ሥጋ መሆኑን ካላወቀ መከራውን በላ ብሏል፣ ፍዳ በላ ብሏል። እና ስለዚህ እዛ ውስጥ ገብተን እንዳንቸገር ወይንም ደግሞ ዝም ብለን የምናደርገው ነገር ሁሉ ምን እንደሚያስከትል ሳናውቅ እንዳናደርገው ብለን በተከታታይ ስንማር መጥተናል። ባለፈው የዛሬ 15 ቀን ራሱ ሌሎችም ህብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር ተብሎ የሚታወጀው በትክክል ምናልባት በግልጽ አልታየ ይሆናል። በዚህ ምክንያት ይሆናል የሚጠራጠሩት። ሌሎቹ መጽሐፍ ቅዱስ አነበብን ባዮቹ እንዴት ህብስቱ ተለውጦ የአምላክ ሥጋ ይሆናል፣ እንዴት ወይኑ ተለውጦ የአምላክ ደም ይሆናል የሚል ጥርጥር ነው ያላቸው። የሚያደርገው ሁን ብሎ ያንን ነገር ለውጦ የሚያደርገው ራሱ ባለቤቱ ኢየሱስ ክርስቶስ መሆኑን ባለፈው ጠቅሰን ተነጋግረናል። ሰዎች አይደለም እንደዛ የሚያደርጉት እና ስለዚህ በፊቱ ተሰብስበን የምናቀርበውን ሁሉ የሚሰማን፣ አድርግልን የምንለውን ሁሉ የሚያደርግልን እሱ ነው። ስለዚህ በዚህ ላይ ጥርጥር እንዳይኖር በሰፊው ተምረናል፣ ሳምንትም አይተናል። ማለት የዛሬ 15 ቀን ማለት ነው። ዛሬ የምንመለከተው ደግሞ ምን ይሆናል? አምላክህን እግዚአብሔርን ምን አድርግ? ፍራ። እሺ፣ እርሱንም አምልክ። እንግዲህ መቼም የማናውቀውን ያልተረዳነውን እንፈራለን እናመልካለን ብንል ስህተት ይሆናል ወይም ደግሞ ሐሰት ይሆናል። በመጠኑም ቢሆን እግዚአብሔር ራሱን በገለጸ ሰዎች ይወቁ ብሎ ራሱን ገልጿልና ልናውቀው የሚገባውን ያህል ገልጿልና የገለጸውን ያህል ደግሞ ማወቅ ያስፈልጋል። ምክንያቱም የምታመልኩትን ምረጡ እንዳለ ኢያሱ መምረጥ ያስፈልጋል። የሰራን እግዚአብሔር ነው። ልናመልከው የሚገባም እሱን ነው። እንዲህ ስለሆነ በሚገባ መጀመሪያ ከመፍራታችንም በፊት እናመልክሃለን ከማለታችን በፊት እግዚአብሔር ማን ነው? ምን ሰራ? ምን አደረገ? መኖሩ እንዴት ይታወቃል? የሚለውን ሁሉ ተምረን ተረድተን ከዛም በኋላ እግዚአብሔር አምላክህን ፍራ እርሱንም አምልክ ተብሎ የተሰጠውን ትእዛዝ ተከትለን እንሄዳለን ማለት ነው። እነኚህ ሰዎች በወቅቱ በሙሴ መሪነት ይሄ ትእዛዝ ተሰጠ ከእግዚአብሔር፣ አምላክህን እግዚአብሔርን ፍራ እርሱንም አምልክ የሚለው በሙሴ አማካኝነት የተሰጠ ሕግ ነው። እነኚህ ሰዎች ግን እግዚአብሔርን በብዙ መልኩ ተረድተውት አውቀውት ከዛ ከመከራ ሀገር እንዳወጣቸው፣ በምድረ በዳ መና እንደመገባቸው፣ ከጭንጫ ድንጋይ ላይ ውሃ እንዳፈለቀላቸው በዚህ መልኩ ራሱን ከገለጸ በኋላ ነው በሙሴ አማካኝነት አምላክ እግዚአብሔርን ፍራ እርሱንም አምልክ። እንግዲህ ለአምልኮም እግዚአብሔርን ለመፍራትም ትምህርት መቅደም ይኖርበታል እና ዛሬ የምንመለከተው አምልኮን ይሆናልና አምልኮ ምንድን ነው? እሱ ራሱ ምንድን ነው አምልኮ የምንለው? አንድ ሰው እግዚአብሔርን አመለከ ስንል ምን አደረገ ማለታችን ነው። ምንድን ነው የሚያደርገው? አምልኮ ሲባል ምንድን ነው እሱ? ምንድን ነው የሚከናወነው? ምንድን ነው? ዝም ብሎ እግዚአብሔርን ያመልካል ወይም ምናልባት በየሳምንቱ እሑድ እሑድ ቤተክርስቲያን ይመጣል ማለታችን ይሆን? ምንድን ነው እሱ? እንደው እናንተ እስካሁን እንደተረዳችሁት እና አምልኮ ብለን ስንጠራ እግዚአብሔርን አምልክ ከተባለ ምንድን ነው የማደርገው? ምንድን ነው መደረግ ያለበት? ትክክለኛ የልማዱን አይደለም አሁን እየተናገርኩኝ ያልኩት፣ በመጽሐፍ የተደገፈ እግዚአብሔር አምልከኝ ብሏልና ምንድን ነው፣ ምን አድርጌ ነው የማመልከው? እንዴት ነው፣ ምንድን ነው ማድረግ ያለብኝ? ይህንን ነው ማወቅ ያለብን። አታውቁትም ብዬ አይደለም፣ ለነገሩ ነው እየተናገርኩኝ ያለ። ሁለተኛም ነገር ደግሞ ያ የምናደርገው ነገር፣ ያ የምናደርገው አምልኮ በመጽሐፍ ቅዱስ የተደገፈ ነው ወይ? መጽሐፍ ቅዱሱ ይደግፈዋል ያን ነገር? ተረድተነዋል ወይ? ያ ካልሆነ በስተቀር ከወላጆች በወረስነው በልማድ ብቻ የምናመልከው ከሆነ አምልኮ ትክክል ላይመጣ ይችላል። ስለዚህ የምናደርጋቸውን ይሄ እድል ዛሬ በሕይወተ ስጋችን የተሰጠችን እድል ሁሉን ነገር እንድንመረምርበት ነው። ብዙ ነገር የምንሸምትበት ነው። ከዚህ ከሄድን በኋላ ምንም የምናስተካክለው ነገር የለም። የምናጠፋውም የለም፣ የምናስተካክለውም የለም። አጠፋንም እዚሁ ነው፣ አስተካከልንም እዚሁ ነው። ስለዚህ ከሁሉ በፊት ደግሞ አምልኮ ነውና አምልኮ ምንድን ነው? እስከ ዛሬ ድረስ ሁላችንም መቼም እግዚአብሔር እናመልካለን እያልን ነው ያለ ነው፣ የተሰበሰብነውም ለዛ ነው። ግን ምን ያህል ነው አምልኮ በትክክል እግዚአብሔርን አምልከናል ለማለት የምንችለው? እስቲ እንግዲህ ዛሬ በዛ ላይ ነው ትኩረት ሰጥተን የምንመለከተው። እንደ መጽሐፍ ቅዱስ ነው የምናየው ማለት ነው። በመጠኑ የአምልኮ ጉዳይ በመጽሐፍ ቅዱስ ምን እንደሚመስል ማለት ነው። እስቲ ቀጥልልን። ማን ነው ይሄ ጥቅሱ ባለቤቱ? ይሄ ምን ነበር? መልሰው። ይሄ ጥቅሱ ያለበት ነው። ኦሪት ማን አምላክን እግዚአብሔርን ፍራ እርሱንም ብቻ አምልክ። ይሄ ዘዳግም 6:13 ላይ ነው የሚገኘው ማለት ነው። ተናጋሪው ሙሴ ነው፣ በሙሴ አማካኝነት። ይሄ በሐዲስ ኪዳን ውስጥ ተደግሟል። በአዲስ ኪዳን የደገመው ደግሞ ጌታ ኢየሱስ ነው። እና ሰይጣን ከተራራ ላይ አውጥቶት ኢየሱስን ሲፈትን ይሄን ሁሉ ለእኔ ተሰጥቶኛልና ተመልከት፣ ዓለሙ በሙሉ የኔ ነው አለ። የእሱ ነው አይደል? በአንድ በኩል የእሱ ነው፣ ምን አይደለም እንላለን ነው እንጂ እሱ ያላንበረከከ ሰው አለ እንዴ? በአንድ በኩል ካየነው እውነቱን ነው፣ የኔ ነው የሚለው እውነቱን ነው። እንደ እውነቱ ከተናገርን ማለት ነው። ለእሱ ያልተንበረከከ ካለ እና ያም ሆነ ግን ለማን ነው የሚነግረው? ለፈጣሪው፣ ዓለምን ለሰራ ጌታ ይሄ ሁሉ የኔ ነው እና ምን ይሁን ያንተ ስለሆነ ምን ይሁን ተንበርክከ ከሰገድክልኝ እሰጥሃለሁኝ አለ። እሱ ሰጭ ሆኖ ማለት ነው። መናጢ ድሃ ልኩንም የማያውቅ እና አለው እግዚአብሔር ይህንን ጥቅስ ጠቅሶ ለአምላክህ ለእግዚአብሔር ብቻ አምልክ፣ ስገድ፣ ለእሱም ብቻ አምልክ ተብሎ ተጽፏል ብሎ ይህን ጥቅስ ነው የጠቀሰበት። እንዲህ ተጽፏል ብሎ መለሰለት ማለት ነው። እንግዲህ እኔና እናንተንም በተለያየ መልኩ በተለያዩ ነገሮች አምልከን ወይንም አምልኩን የሚሉ ነገሮች ይኖራሉ በውስጣችን አይደል? በዛን ሰዓት መልሱ ይሄ ነው የሚሆነው።
እያንዳንዳችን የራሳችን ፍላጎት፣ የራሳችን የምንሻቸው ነገሮች አሉ። በእኛ ላይ አምላክ የሆኑብን ነገሮች አሉ። በዛን ሰዓት ግን እኛን ዛሬ ዲያብሎስ ጌታ ኢየሱስ ፊት ቀርቦ ከሰገድክልኝ ይህን ሁሉ እሰጥሃለሁና እኔን አምልከኝ እንዳለው እኔና እናንተ እንደዛ አይደለም የሚለው። እኔና እናንተን በተለያየ መልኩ በአንድ ነገር ላይ ሙሉ ፍቅራችን እዛ ላይ እንዲያርፍ ያደርግና እሱን አምልክ ይልሃል ማለት ነው። ማምለክ ራሱ ምንድን ነው ማለት የመጀመሪያ መውደድ ነው። ከሚገባ በላይ መውደድ ያን ነገር ማለት ነው ማምለክ ማለት። ስለም ብዙም ብሎ አምልኮ ከፍቅር ውጭ አይደለም። የመጀመሪያው መውደድ ነው። ያንን ነገር ከሚገባ በላይ የምንወደው ከሆነ፣ ያ ቁሳዊ ነገር ከሚገባ በላይ የምንወደው ከሆነ ሰይጣን በዛ ላይ አድሮ ያንን ነገር እንድናመልክ አድርጓል ማለት ነው። ስለዚህ በዛን ላይ የለም አንተማ በእኔ ላይ አምላክ መሆን አትችልም። ማንኛውም ሱስም ቢሆን፣ ፍቅረ ነዋይም ቢሆን፣ ሌላም ሌላም ነገር ቢሆን፣ በዚህ ዓለም ያለው ክብርም ቢሆን የለም አንተማ በእኔ ላይ ልትነግስ አትችልም። እኔም በእኔ ላይ አምላክ መሆን አትችልም። አምላኬን ነው የማመልከው፣ አንተን አላመልክህም። አንተ እኔን ለማገልገል የተፈጠርክ እንጂ እኔ አንተን ለማገልገል የተፈጠርኩ አይደለሁም ልንለው እንችላለን። እያንዳንዳችን የሚገባው እንደዛ ነው። እና እስቲ እንግዲህ ዛሬ እንመለከታለን። ቀጥልልን። እግዚአብሔርን ፍራ እርሱንም አምልክ የሚለው ይህ ሕግ በብሉይ ኪዳንም በአዲስ ኪዳንም ሲነገር የኖረ እስከ ዕለተ ምጽአትም ሲነገር የሚኖር የማይለወጥ መሰረታዊ የእምነት ሕግ ነው። ይሄ አሁን ቅድም የጠቀስነው ማለት ነው። ምንም ጊዜ የሚለወጥ አይደለም። ከተነገረበት ጊዜ በብሉይ ኪዳንም እሱ ነበረ፣ በአዲስ ኪዳንም እሱ ነው። አሁንም ይቀጥላል እስከ ዕለተ ምጽአት ድረስ ማለት ነው። ስለዚህ የሚለወጥ አይደለም እና እሺ የሚቀጥለው በዚህ ሕግ መሰረት ሰው ምን ቢሰራ ነው? ቅድም ያልኩት ይሄንን ነው። እንግዲህ ሰው ምን ቢሰራ ነው እግዚአብሔርን አመለከ የሚባለው? እንዲሁ መጥቶ ጸሎት ስለጸለየ በሳምንት ወይም ደግሞ በተወሰኑ ቀናት ይሆን ይሄ? ተመልከት። በዚህ ሕግ መሰረት ምክንያቱም እግዚአብሔርን ፍራ፣ አምላክ እግዚአብሔርን ፍራ እሱንም አምልክ ብሏልና በዚህ ሕግ መሰረት ሰው ምን ቢሰራ ነው እግዚአብሔርን አመለከ የሚባለው? ወይንም ይሄ መምለኬ እግዚአብሔር ነው፣ እግዚአብሔር አምላኪ ነው ይሄ ሰውዬ፣ ወይንም በትክክል ማለት ነው ምን ቢሰራ ነው? እግዚአብሔርም በአማኝ ዘንድ ታውቁታላችሁ አይደል? በአማኝ ዘንድ እግዚአብሔር በሚያምን ዘንድ ማለት ነው። በአማኝ ዘንድ ተመለከ ተከበረ የሚባለው ምን ሲደረግለት ነው? እግዚአብሔር በዚህ ሰውዬ ላይ ተመለከ ወይንም ከበረ የሚባለው ሰውየው ምን ሲያደርግለት ነው? ይሄን ሁሉ ማወቅ ይገባናል ማለት ነው። ምንድን ነው ይሄ? እግዚአብሔር ከኛ አምልኮ ይፈልጋል። ምንድን ነው የማደርግለት? ምንድን ነው እሱ የማቀርብለት? ይቀጥልልን። ለእነዚህ ጥያቄዎች መልስ ለማግኘትና በታዘዘው መሰረት እግዚአብሔርን ለማምለክ የአምልኮን ምንነት ማወቅ ይገባል። መጽሐፉ እግዚአብሔርን አምልክ ስላለ ብቻ ተነስቼ አምልክ ያለሁኝ ወይንም እያመለኩ ነው ልትል አትችልም። አምልኮ ራሱ ምንድን አምልክ የሚል ትእዛዝ ከመጣ አምልኮ ምንድን ነው? እሱ ምንድን ነው የማደርግለት? ከኔ ምን ይጠበቃል? ምን ማድረግ አለብኝ የሚለው ነገር መቅደም አለበት ማለት ነው። እና የአምልኮን ምንነት ማወቅ ይገባል። ለእግዚአብሔር የሚቀርብ አምልኮ ምንድን ነው? ምንድን ነው እሱ የማቀርብለት? ምንድን ነው አምልኮ ካልኩ ምንድን ነው የማቀርብለት? ይቀጥላል። አምልኮ አንድ ነገር ብቻ ሳይሆን ብዙ ነገርን ያጠቃለለ ዘርፈ ብዙ ነው። እኛ ዝም ብለን አምልኮ ስንል ቤተክርስቲያን መጥተን ደርሰን ጸልየን ሄድን። አምልኮ ብዙ ነገር አለው። ብዙ ነገር ነው ያለው። ከዛ ውስጥ ይሄ ቤተክርስቲያን መጥቶ ጸልዮ መሄድ አንዱ ነው፣ ከአምልኮ ውስጥ አንዱ ነው እንጂ ያንን ማድረግ ብቻ የተሟላ አምልኮ ነው ማለት አይደለም። እሺ፣ ዘርፈ ብዙ ነው። ቀጥልልን።
መጽሐፍ ቅዱስ እንደሚነግረን አምልኮ፣ ልብ አድርጉት እንግዲህ አሁን እንቆጥረዋለን። አምልኮ ስግደትን፣ ውዳሴን፣ ውዳሴ ይገባችኋል? ይሄ መዝሙር ብለን የምንዘምረው ማለት ነው። ከመዝሙሩ ከእንትኑ በኋላ የምንዘምረው ውዳሴ፣ ቅዳሴ የሚባሉ፣ ውዳሴ፣ ቅዳሴ ፊደሉ ነው የሚለያየው እንጂ ትርጉማቸው አንድ ነው። ወደሰ አመሰገነ ነው፣ ቀደሰም አመሰገነ ነው። ስለዚህ ውዳሴ ቅዳሴ ሲባል በየመልኩ ነው የሚሆነውና እግዚአብሔርን እናወድሳለን ስንል እግዚአብሔርን እናመሰግናለን ማለት ነው። እግዚአብሔርን እንቀድሳለን ሲባልም ያው ነው የሚሆነው። እና ስለዚህ ማነው ስግደትን፣ ውዳሴን፣ አክብሮትን፣ መገዛትን፣ ጾምን፣ ጸሎትን፣ ምጽዋትን፣ መስዋዕትን፣ ፈሪሃ እግዚአብሔርን፣ ፍቅርን፣ መልካም ስራን ሁሉ ያጠቃልላል። ምኑ ነው የሚያጠቃልለው? ይህንን አምልኮ። አምልኮ እነኚህ ነገሮች አንድ ሰው በትክክል እግዚአብሔርን ያመልካል ሲባል ይሄ ነው። እንደውም እኔ በከፊል ትቼ ነው፣ ይሄ በብሉይ ኪዳን ያለው አምልኮ ነው አብዛኛው ይሄኛው ማለት ነው። አምልኮ ያው የስርዓቱን የተለወጠው እንጂ ከጥንት ጀምሮ ያለ ነውና አሁን በሐዲስ ኪዳን ውስጥ ጥምቀት፣ ቁርባን ገብቷል እዚህ ውስጥ ማለት ነው። እኔ ካልጻፍኳቸው ውስጥ ማለት ነው። እነዚህ አሉ ማለት ነው በዚህ ውስጥ። ስለዚህ ይሄን ሁሉ ያጠቃልላል ማለት ነው አምልኮ የምንለው ማለት ነው። ይቀጥልልን። እነዚህ ሁሉ በአንድነት ለእግዚአብሔር የሚቀርቡ ምንድን ናቸው? አገልግሎት ናቸው። አገልግሎት ምን ተባለ? አምልኮ። ቅድም የዘረዘርናቸው ስግደት፣ ምንድን ነው? ውዳሴ፣ አክብሮት፣ መገዛት፣ ጾም፣ ጸሎት፣ ምጽዋት፣ እግዚአብሔርን መፍራት፣ ፍቅር፣ መልካም ስራ፣ ቁርባን፣ እነኚህ በሙሉ ምንድን ናቸው ሲባል አገልግሎት ነው የሚሆኑት። አገልግሎት አምልኮ ማለት ይሄ ማለት ነው እንግዲህ ለእግዚአብሔር የሚቀርቡ አገልግሎት ሲሆኑ በወል ወይንም በጥቅል ስም ምን ይባላል? አምልኮ ተብሎ ይጠራሉ። እነዚህ ሁሉ አምልኮ ምንድን ነው ስንባል ይሄንን ነው የምንዘረዝረው ማለት ነው። እሺ ቀጥልልን። በእግዚአብሔር የሚያምን አማኝ ነው። እንግዲህ ስለ ትክክለኛው አምላኪ ነው እየተነጋገርን ያለው። ስለ ትክክለኛ አምልኮ፣ ስለ ትክክለኛው አምላኪ ነው እየተነጋገርን። አምላኪ በትክክል የሚያምን ሰው ነው። የሚመለከው ደግሞ እግዚአብሔር ነው። እና በእግዚአብሔር የሚያምን እግዚአብሔርን ያመልካል ሲባል እነዚህን ተግባራት እንደ ሁኔታቸው በስርዓት ይፈጽማቸዋል ማለት ነው። አንድ አማኝ ወይንም አንድ አምላኪ እግዚአብሔርን ያመልካል ብለን ካልን ቅድም የዘረዘርናቸውን ነገሮች እንደ ሁኔታው ብያቸዋለሁኝ። ለምሳሌ ያህል ድሃ እግዚአብሔርን አያመልክም አይባልም አይደል? አሁን ከዛ ከዘረዘርናቸው ውስጥ ድሃ ሊያደርገው የማይችል ምን ነገር አለ? ምጽዋት። አሁን ምጽዋት ስላልሰጠ አላመለከም ማለት አንችልም። ለዚህ ነው እንደ ሁኔታው ያልነው ማለት ነው። እና እንደ ሁኔታው እንደ ሰውየው ችሎታ ወይንም እንዳለው ማለት ነው። እና ይህን በስርዓት ደግሞም እያንዳንዳቸውም ስርዓት አላቸው። ስርዓቱንም እግዚአብሔር ነው የሰራው። ምጽዋት ስታደርግ እንዲህ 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 አድርግ ብሎ ከነመመሪያው ነው ያስቀመጠው። ጸሎትም ስታቀርብ እንዲህ እንዲህ አድርግ ከጸሎት በፊት ብሎ አስቀምጧል መመሪያ። እነዛ ስርዓቶች ናቸው። ስርዓት ጠብቆ ነው የሚሰራው። ስለዚህ በአንድ በኩል እኛም አሁን ወደዚህ ይህንን ትምህርት እየተከታተልን ስንሄድ በቤተ ክርስቲያን የምናደርጋቸውን አምልኮ ስርዓታቸው ምን እንደሚመስል፣ በምን መልኩ ስርዓት ማድረግ እንዳለብን አንዳንድ ጊዜም እየተናገርኩኝ ነው። በቤተ ክርስቲያን ውስጥ ስርዓት ጠብቀን ነው፣ በይበልጥ በቁርባን ላይ የሚጠበቅ ስርዓት መጠበቅ አለበት ብዬ መላልሼ ተናግሬያለሁ። ያንን በማስረጃ ወደፊት አቀርብላቸዋለሁ። ወደዛ እየተጓዝን ነው እና ሁሉም አምልኮም ጸሎትም ሁሉም ነገር ስርዓት አለው። ስርዓት የሌለው ነገር የለም። ስርዓት የሌለው አምልኮ በእኛ በዘመናችን በየቤተ እምነቱ የሚጨፈረው ጭፋሮ ስርዓት የለሽ የሰይጣን መናኸሪያ የሆነ ቤተ መቅደስ ማለት ነው። እና በየትኛውም ቤተ እምነት ቢሆን አምልኮ በስርዓት ነው መሆን ያለበት እንጂ ከስርዓት ውጪ እንደፈለጉ መጮህ፣ እንደፈለጉ መንፈራገጥ ይሄ አምልኮ አይባልም። እና እንደ ስርዓቱ ሲያከናውን እንደ ሁኔታው በስርዓት ይፈጽማቸዋል ማለት ነው። አንድ ሰው እግዚአብሔርን ያመልካል ስንል እነዚህ አምልኮ የተባሉት ተግባራት ተግባር መሆናቸውን አይተናል አይደል? ይሄ ነው እግዚአብሔርን አንተ እግዚአብሔርን ታመልካለህ ወይ? አዎን ነው። ስለዚህ አሁን ምን አዎን ብዬ ስመልስ ምን እያደረግኩ ነው ማለት ነው? እጾማለሁ፣ እጸልያለሁ፣ እመጸውታለሁ፣ እዘምራለሁ። በአጠቃላይ ቅድም ያስቀመጥኩትን ያንን መመለስ ማለት ነው። ይሄንን ስናደርግ ደግሞ እስቲ እያንዳንዳችን እኮ ራሳችንን እንጠይቅ። እስቲ አሁን እግዚአብሔርን እያመለክን ነው ሁላችንም? ዝም አላችሁ አይደል? በዛ አንጻር ቅድም ባለው አንጻር ነው፣ በልማዱ አንጻር አይደለም። በልማዱ አንጻር አይደለም። አሁን ባስቀመጥናቸው ነጥቦች ራሳችንን እየመዘን እግዚአብሔርን እናመልከዋለን ወይ ነው። አዎ፣ ይሄ ተግባራዊ ካደረግን ከሰራ ነው፣ እነዛ ተግባራት ከተፈጸሙ አዎ እግዚአብሔርን እያመለክን ነው በትክክል፣ ምንም አንድና ሁለት የለው። ያንን የማናደርግ ከሆነ በሳምንት አንድ ቀን ቤተክርስቲያን በመምጣታችን ብቻ እግዚአብሔርን እናመልካለን ካልን ዋሾች ነን። አምልኮ በመጽሐፍ ቅዱስ የተደገፈው በዛ መልኩ ስለሆነ ማለት ነው። እነዚህን አምልኮ የተባሉትን ተግባራት በምድር በሰማይ ለእግዚአብሔር የሚቀርቡ ምንድን ናት? አገልግሎት ናቸው። እነኚህ ከላይ ዘረዘር ናቸው። ከዛ ውስጥ በሰማይ በአምልኮ መልክ የማይቀርቡ አሉ፣ ስንደርስበት እናያቸዋለን። በምድር ብቻ የሚፈጸሙ ወደ ሰማይ የማይወጡ አሉ። የአምልኮ ዘርፍ ሆነው ወይንም ደግሞ ከአምልኮ እየተቆጠሩ በምድር ብቻ የሚሆኑ ወደ ሰማይ የማይወጡ። እሺ ቀጥልልን። በእነዚህ አገልግሎት እግዚአብሔርን ለማምለክ የተፈጠሩት ፍጥረታት ሁለት ሲሆኑ፣ ልብ አድርጉት። እግዚአብሔርን ለማምለክ የተፈጠሩት ፍጥረታት ሁለት ናቸው። ሁለት ሰዎች ማለት ነው። ፍጥረታት እያልኩ ነው ያለው። አስተውሉት። ሰዎች አይደለም ያልኩኝ። ሁለት ፍጥረታት ሲሆኑ እነርሱም እንደ እግዚአብሔር ምሳሌ የተፈጠረ ሰውና ያለ ስጋ የተፈጠሩ ረቂቃን መላእክት ናቸው። እነኚህ ሁለት ፍጥረታት በምድር በሰማይ እግዚአብሔርን ለማመስገን የተፈጠሩ ናቸው፣ ወይንም ለማምለክ የተፈጠሩ ናቸው። ስለዚህ አምልኮ የተፈጠርንለት ዓላማ ስለሆነ እኛ ትርፉን ያልተፈጠርንለትን ነገር እያግበሰበስን ከተፈጠርንበት ዓላማ ውጪ ያለውን ነገር ስናከናውን የተፈጠርንለት ዓላማ ከቀረ ተጠያቂዎች ነው የምንሆነው ማለት ነው። የተፈጠርነው እርሱን ልናመልክ ነውና ማለት ነው። ከአምልኮ በኋላ ነው ሌሎቹ የሚሰሩት። ቀጥልልን። እነዚህ ሁለት ወገኖች ሰውና መላእክት ማለት ነው። እነዚህ ሁለት ወገኖች እግዚአብሔርን እያመለኩ ከአምላካቸው ጋር እንዲኖሩ። አምላክ ዘላለማዊ ነው አይደል? እነኚህ ሁለት ፍጥረታትም ዘላለማዊ ናቸው። ይህንንም እንዳንረሳ። አዎ፣ ጊዜያዊ ኑሯችን ዘላለማዊ ኑሮውን እንዳያስረሳ። ይሄ 70 70 80 ዘመን ቢሆን ነው። ከዛም በኋላ እዛ መድረሱንስ ማናወቀው? አዎ፣ እዛም ላንደርስም እንችላለን። ብንደርስ 70 80ም አይደለም 800 900 ቢኖርስ ምንም ቁም ነገር አይደለም። ኖሮ የለም እንደከኛ በፊት የነበሩ ሰዎች ዘላለማዊን እንዳንረሳው በጊዜያዊ ነገር ተደልለን ማለት ነው። እና እንዲኖሩ እንግዲህ ሁለቱ ፍጥረታት ዘላለማዊ ሆኖ እንዲኖሩ ነው እግዚአብሔር የፈጠራቸው ማለት ነው። እያመለኩ ከአምላካቸው ጋር እንዲኖሩ የአምላካቸው በጎ ፈቃድ ስለሆነ ለአምልኮ የተፈጠሩ ፍጥረታት ናቸው። ማናማ? ሰውና መላእክት እንዳንረሳ፣ እኔና መልአክ እንበል እያንዳንዳችን ማለት ነው። እሺ ቀጥሎስ? አምልኮ በሁለት ወገኖች፣ በሁለት ወገኖች ማለት በሰውና በመላእክት ማለት ነው። በሁለት ወገኖች በምድር በሰማይ ለእግዚአብሔር የሚቀርብ አገልግሎት ነው ብለናል። ቅድም ያልነውን ማለት ነው ብለናል። በምድር ለእግዚአብሔር የሚቀርበው አምልኮ በሰማይ ከሚቀርበው አምልኮ በምን? በከፊል። በከፊል ማለት ይገባቸዋል አይደል?
በከፊል ይለያል። እሺ እናየዋለን። እሱ ቅድም ብያቸዋለሁ። ለምሳሌ የጾምና የምጽዋት አምልኮ በምድር ብቻ የሚፈጸም ሲሆን በሰማይ አይፈጸምም። ይህ አምልኮ የለም በሰማይ። ምን ማለት ነው? ምጽዋትና ጾም በሰማይ የለም አይደል? አለ። በሰማይ ጾም አለ፣ ምጽዋት አለ። የሚመጸውት የእኛን ገንዘብ እጃችንን የሚጠብቅ ምን ይታወቃል? ድሆቹ ቀደም ብለው ወጥተው እንደውም ድሆቹማ ባለቤቶች ናቸውና እዚህ ስጥ ስትባል እነሱ በቤታቸው ይቀበሉህ ዘንድ አሁን ዛሬ ስጣቸው ነው ያለ ክርስቶስ። ድሆች በቤታቸው ይቀበሉህ ዘንድ ዛሬ ስጣቸው፣ ዛሬ አበድራቸው ነው ያለው። በሌላ መልኩም ለድሃ የሰጠ፣ እችን ጥቅስ እንኳን የሚያውቃት የለም። ለድሃ የሰጠ ለእግዚአብሔር አበደረ ነው ሶሎሞን ያለው በመጽሐፈ ምሳሌ። ለድሃ የሰጠ ለእግዚአብሔር አበደረ። ቃሉ ራሱ ደስ ይላል። እንደው ለታማኝ ሰው ሲያበድሩት እኮ የጠየቀውን ያህል ቢያበድሩት ደስ ይላል አይደል? እንተማመናለን አይደል? ምኑ ነው የምንተማመነው? አይከዳንም ይመልሳል ብለን ነው አይደል? እንደው ታማኝ ሰው ካገኘን በቃ የጠየቀንን የቻልነውን እንካ ለአንተ ያልሆነ ብለን ብድግ አድርገን እንሰጠዋለን። ለምን እንደዛ ለማድረግ ቻልን? እንደሚመልስልን ስለምናምነው ነው። እንዲህ ከሆነ ደግሞ ለኃያሉ እግዚአብሔር ማበደር ደግሞ ምን ያህል እንደሆነ ይሁት እንግዲህ። ለእግዚአብሔር ለድሃ የሰጠ ለእግዚአብሔር አበደረ ብሏል ቅዱስ ማነው ሶሎሞን ነው በመጽሐፈ ምሳሌ። ምን ጋር የት ጋር ነው ያለሁት? በሰማይ አይፈጸምም ብያቸዋለሁ። በሰማይ ጾም የለም። ምክንያቱም የሚበላበት የሚጠጣበት ሀገር አይደለም። ያ እንደ መላእክት ነው ኖሮ። ስለዚህ ጾም የለም ማለት ነው። የጾም አምልኮ የለም እዛ። እንደገና ደግሞ ምጽዋት የሚቀበል ድሃ የለም እዛ። ስለዚህ በዚህ ምክንያት የምጽዋትና የጾሙ አምልኮ በምድር ብቻ ነው። በሰማይ የሚፈጸም አምልኮ ስግደት፣ ውዳሴ፣ አክብሮት፣ መገዛት፣ የምስጋና መስዋዕት ብቻ ነው። እነኚህ ብቻ ናቸው በሰማይ የሚቀርቡት። የጾምና የምጽዋት አምልኮ በሰማይ የለም። ቀጥልልን። ሁለተኛ በሰማይ ለእግዚአብሔር የሚቀርበው አምልኮ መነሻ እንጂ መጨረሻ የለውም። ምኑ? አምልኮ፣ ቤት የሚቀርበው አምልኮ፣ በሰማይ የሚቀርበው፣ ይህንንም ልብ እንበል። በሰማይ የሚቀርበው ለእግዚአብሔር የሚቀርበው አምልኮ መነሻ እንጂ መጨረሻ የለውም። መነሻ ማለት እግዚአብሔር ዓለምን ሲፈጥር መላእክትን ፈጠረ፣ በዛን ሰዓት ተጀመረ ማለት ነው። መነሻ ማለት ይሄ ማለት ነው፣ ተጀመረ ማለት ነው። መጨረሻ ግን የለውም። በዚህ ቀን ያቆማሉ፣ በዚህ ቀን ይበቃል፣ እስከ ዛሬ አመስግነዋል፣ ይቆማል የሚባል ነገር የለም ማለት ነው። ስለዚህ መነሻ እንጂ መጨረሻ የለውም። ቅዱሳን መላእክት ከተፈጠሩበት ዕለት ጀምሮ እስከ ዛሬ ድረስ ባለማቋረጥ ያመልካሉ። ያለማቋረጥ ማለት ምንድን ነው? እነሱ 24 ሰዓት ነው። 24 ሰዓት ማለት ይህንን ለመግለጽ አባቶች የተጠቀሙት እንደ እስትንፋስ ብለውታል። እስትንፋሳችን ብንተኛም እንተነፍሳለን አይደል? ብንቀመጥም እንተነፍሳለን፣ ብንሄድም እንተነፍሳለን። አቋርጥም አይደል? አንድ ቀን ያቋርጣል። ያለት አበቃ ማለት ነው። እነሱ እንዲህ ናቸው፣ እንደ እስትንፋስ አቋርጥም ምስጋናቸው ማለት ነው። እና በዛ ምክንያት ያመልካሉ። እሺ ቀጥልልን። ይሄ ደግሞ ሌላው ነው። ልብ አድርጉት። እንደ ክርስቲያን እምነት፣ እንደ ክርስቲያን እያልኩኝ ነው። ልብ አድርጉት። ክርስቲያን ነን ብለው ከኛ አስቀድሞ የሞቱ፣ በይበልጥ በክርስቶስ አምኖ የሞቱ፣ ሰማዕትነት ከፍለው የሞቱ፣ ደማቸውን ያፈሰሱ ክርስቲያን ነን የሚሉ፣ መጽሐፍ ቅዱስ እናነባለን የሚሉ ጉደኞች እነኚህ የት እንዳሉም አይታወቁም፣ ሙታን ናቸው፣ አይሰሙም፣ ምንም ነገር አያደርጉም እያሉ ይቀባጥራሉ። መጽሐፍ ቅዱሱን ቁጭ አድርጉት። አንድ ፊቱ ነው አረመኔ ከሆኑ የእነሱ ክርስትና እስከ ሞት ድረስ ነው ማለት ነው። ሞትን የማይሻገር ከሆነ የኔ ክርስትና ምን ያደርግልኛል? ክርስትና እኮ ከሞት በኋላ ላለው ሕይወት ነው፣ ከሞት ወዲህ ላለው አይደለም። ይህንንማ አውሬም ይኖርበታል ዓለሙን።
ማንም ይኖርበታል። የማያምንም ይኖራል፣ አውሬም ይኖራል፣ እንስሳም ይኖራል። ይበላሉ፣ ይጠጣሉ። እኔም እንደነሱ ሆኜ እየበላው እየጠጣው እንደዛ መኖር ይችላል። ክርስትናን ገንዘብ ያደረግነው ግን ለሚመጣው ዓለም ነው፣ ለዚህኛው ዓለም አይደለም። ሆኖም ግን እዚህ እንዘጋጅበታለን በክርስትናችን ለዛ የሚያኖረንን። በሌላ መልኩ እዚህ እየሰራን እዛ ባንክ ቤት እናስቀምጣለን። ውሸት ነው እውነት? ታስቀምጣላችሁ? Account number ኣችሁ ስንት ነው? በደንብ ያውም ክርስቶስ እኮ ነው ያስቀመጠው። በሰማይ ሰብስቦ አይደለም ያለው፣ በሰማይ አኑረው አለ። የማይዋሽ ጌታ በምድር አትሰብስበው አለ፣ በሰማይ ሰብስብ፣ እዛ ታገኘዋለህ። እና ለዛ ነው ክርስትና ለምድሩ አይደለም ማለት ነው። እንዲህ እያሉ ምንም እገሌ ከሞተ በኋላ ምንም ነገር የሚያደርገው ነገር የለም፣ ምንም ነገር ጨርሶ መታሰቢያ የለ እያሉ ይሄማ ክርስትና አይደለም። መጽሐፍ ቅዱስ እንደዛ አይልም። ሰው ከሞተ በኋላ ምንም ነገር የለም፣ በኖ ይጠፋል የሚል ነገር የለም። አሁን በዚህ ጥቅስ ምን እንደሚሰሩ እንመለከታለን። እንደ ክርስቲያን እምነት፣ እንደ ክርስቲያን ነው የምልህ፣ ልብ አድርግ። ይሄ ዝም ብሎ መጽሐፍ ቅዱስ አነበብኩ ብሎ የሚቃዠውን አይደለም። እንደ ክርስቲያን እምነት ምድራዊ አምልኮን ፈጽመው፣ ምድራዊ አምልኮ ብያቸዋለሁ ቅድም ያልኳቸውን በምድር ይፈጸሙትን እነሱን ፈጽመው ከዚህ በፊት ወደ ሰማይ የወጡና፣ ወደ ሰማይ ወጡ አለ አይደል? ከኛ በፊት ሄዱ። አምልኮን የምድሩን አምልኮ ጨርሶ እግዚአብሔር ሲጠራቸው ሄዱ አይደለም? እነዚህ እንግዲህ ምንም ነገር አይሰሩም፣ ምንም መኖራቸውም አይታወቅም እያሉ የሚናገሩ ክፍሎች አሉ። ይሄ ክህደት ነው። አለበለዛም ደግሞ አናምንም ይበሉ። መጽሐፍ ቅዱስ እንደዛ አይልም። የት እንዳሉ እናያቸዋለን። የወጡና እንግዲህ የወጡትን አስቀድመው ያሉትን ለመግለጽ ነው። የወጡና በዓለም ፍጻሜ ወደ እግዚአብሔር መንግሥት የሚገቡ ሰው ሁሉ ይነሳል። ትንሣኤ ታውቃላችሁ አይደል? ሁሉ ወደ እግዚአብሔር መንግሥት ይገባል ይገባሉ። እንዴ ይህንን እንወቅ እናረጋግጠው እንጂ እዚህ መጽሐፍ ቅዱስ እኮ ነው የነገረን። ሁሉ ይገባል አይገባም? ማን ነው የሚገባው? እንግዳውስ በትክክል ያመለከ እግዚአብሔርን አምልክ እሱንም ፍራ ተብለዋልና በትክክል እግዚአብሔርን ከፈራን በትክክል እግዚአብሔርን ካመለክን እንገባለን። አምልኮ ምን እንደሆነ ቅድም ስለተነጋገርን ማለት ነው። ይሄን ያደረጉ ይገባሉ። ይሄ እምነታችን ነው። አረጋግጠን የምንናገረው ነው። ምናልባት ሊገቡ ይችላል ላይገቡ ይችላል የምንለው ነገር አይደለም። ይገባሉ ብለን እንደምንናገረው ለምን? የባለቤቱን ቃል ስለምናምን የአባቴን ትእዛዝ የሚያደርግ ሁሉ ወደ እግዚአብሔር መንግሥት ይገባል ብሎ ስለሰጠን ይህንን ተመርኩዘን ይህን ቃል ሳንጠራጠር እርሱ እንደተናገረው እኛም የእግዚአብሔርን ትእዛዝ ያከበሩ እንደ እግዚአብሔር ትእዛዝ የኖሩ ወደ እግዚአብሔር መንግሥት ይገባሉ ብለን እንመሰክራለን። ያልሰሩ ወይንም ደግሞ ያልኖሩ ደግሞ አይገቡም ብለን እንመሰክራለን። ይሄ ነው ምስክርነት እንጂ እኔ ይግቡ አይግቡ ማቆ ነገር የለኝም ነው እንደሱ ብሎ ነገር የለም። አለበለዚያማ መጽሐፍ ቅዱሱን አላምንም ማለት ይቻላል። እና ወደ እግዚአብሔር መንግሥት የገቡ የቅዱሳን ነፍሳትም ምንድን ነው የሚለው? ይኸው የቅዱሳን ነፍሳትም ልብ አድርጉት፣ የቅዱሳን ሰዎች ነፍስ ማለት ነው። የቅዱሳን ነፍሳትም ከቅዱሳን መላእክት ጋር በሰማያዊ መቅደስ አምላካቸው እግዚአብሔርን ሲያመልኩ ይኖራሉ። ቀድሞ የሄዱት ይሄን ደግሞ ልብ እንበል። ከስቅለተ ክርስቶስ በፊት ያሉት ከመላእክት ጋር ተደምረው ማምለክ አልቻሉም። በግዞት ነው ያሉት። መጽሐፍ ቅዱሱ እንደሚነግረን ክርስቶስ በዕለተ ዓርብ ተሰቅሎ በአካለ ነፍስ ወርዶ ነፃነትን ሰበከላቸውና አስወጣቸው። ከዛ ማለት ነው። ከዛ ወጥተው ከመላእክት ተቀላቅለው እስከ ዛሬ እያመሰገኑ ነው ያሉት ማለት ነው። እና በዛ አኳኋን እንኳን ካየነው 2000 ዘመን ማለት ነው። እና እያመሰገኑ በአምልኮ ላይ ነው ያሉት። አናቃቸውም፣ ሰው ከሞተ በኋላ ምንም ነገር አያደርግም ብሎ መቀባጠርን እናቁም። መጽሐፍ ቅዱሱ ያመልካሉ ከቅዱሳን መላእክት ጋር ከኛ ቀደም ብለው የሄዱት። እኛም ወደ እነዛ ለመሄድ ነው ዝግጅት እያደረግን ነው። እነሱ ተዘጋጅቶ የሄዱት ነው። ተዘጋጅቶ ያልሄዱት አሁንም ቢሆን አይገቡም እዛ። ከኛ በፊትም ሳይዘጋጁ የሄዱ ብዙዎች ሊኖሩ ይችላሉ፣ አይገቡም። ከዛ ቅዳሴ ማምለክ ወይም ከዛ አምልኮ ውስጥ አይገቡም እና ሲያመልኩ ይኖራሉ። ቀጥልልኝ። በጣም ጥሩ።
ይሄን ዝም ብዬ አይደለም እንግዲህ የምናገረው፣ መጽሐፍ ቅዱሱ ነው የነገረን። አሁን ይህን ልብ ብለን እናያለን። ምክንያቱም ብዙ የሚባለው ነገር እንሰማለን። ዝም ብለን አንዱ ሰው ስላወራ ብቻ ያን ይዘን ማውራት፣ እገሌ ሞቶ የለም እንዴ? እኔ ከሱ ጋር ምን አለኝ? እናቱ ሞታለች፣ እናቱ ድንግል ማርያም ብትሆን ሞታለች፣ እገሌ ሞታ። ስለ ሞት አታውራ ሰውዬው። እግዚአብሔር በእኔ ዘንድ ሕያዋን ናቸው የሚል መልስ ይሰጥሃል። ይሄንን የሉቃስ ወንጌል አንብ። በእኔ እነ አብርሃም፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ፣ የሙታን አምላክ አይደለሁም፣ ሕያዋን ናቸው፣ በእኔ ዘንድ ሕያዋን ናቸው ብሎ ነው መጽሐፉ የሚናገረው። ሙታን አይልም። በእግዚአብሔር ያመነውን ሰው ሙት ነው ብሎ መጥራቱም ወደ ሙታን ትጸልያላችሁ እያሉ ያላግጣሉ። ሙታን አንላቸውም። መጽሐፍ ቅዱስ ሙታን አላላቸው። ሙታን የሆኑት በኢየሱስ ክርስቶስ ሳያምኑ ወይንም ደግሞ እናምናለን እያሉ የማያምኑትን ሳያውቁ እየቀባጠሩ ያለፉ፣ በትክክል አምኖ በትክክል አምልኮ የሄደ ሞት አይባልም። ሙት ተብሎም አይደለም የሚጠራው። የእግዚአብሔር ሰው ቅዱስ ሰው እናያለን እንዴት እንደ መጽሐፍ ቅዱስ እንዴት እንደሚጠራቸው። ስለዚህ ይህንንም እናርም፣ እናስተካክል። ማንም ጮሌ ተነስቶ ስላወራ እንደውም ጥቅስ እየጠቀሱ ከመክብብ ሶሎሞን የተናገረው መክብብ እየጠቀሱ ከሞተው አንበሳ በሕይወት ያለው ውሻ እያሉ ይህንን ለምን ይጠቅሳሉ? ለጻድቃን፣ ለቅዱሳን። በቃ እነሱ የሞቱ ናቸው። ምንም ነገር ውሻ ይሻላል እኮ ነው የሚሉት። ይሄ ነውር ነው። በአግባቡ ልናውቀው ይገባል። የት እንዳሉ መጽሐፍ ቅዱስ ይነግራል። ምናልባት እኛ ብቃቱም ስለሌለን ወይንም ደግሞ ጸልየንም እግዚአብሔር ይህን ግለጽልን ስለማንል፣ የዚህን ለማወቅም ደግሞ ከሰዎች መስማት፣ ሰዎች የሚያወሩትን ከማውራት በስተቀር ወደ እግዚአብሔር በጸሎት እንኳን አቅርበን እግዚአብሔር ሆይ ይሄ ነገር እስቲ ለእኔም ግለጽልኝ ማለት አልፈለግንም። ወይንም ደግሞ ወደ መጽሐፍ ዓለም ገብተን መጽሐፉ ምን ይላል፣ ሰዎቹ የሚያወሩት ሌላ ነገር ነው፣ መጽሐፉ እሳ ምን ይላል ወደ ማለት አልሄድንም። ምን ይላል? ጥቅሱን አንብቡት። ይሄ ጥቅስ ነው፣ ትምህርተ ጥቅሱን ታውታል። እናንተ ግን የሕያው እግዚአብሔር ከተማ ወደምትሆን ወደ ጽዮን ተራራ በሰማያት ወዳለችው ኢየሩሳሌም ደስ ብሏቸው ወደሚኖሩ አእላፍ መላእክትም ደርሳችኋል። ቤተ ክርስቲያን ከሰማያዊ ቤተ ክርስቲያን ጋር ትያያዛለች ማለት ነው። ምድራዊ ከሰማያዊ ጋር ማለት ነው። እነዚህ እዚህ ያሉ በመንፈስ እነሱን ያስባሉ፣ በመንፈስ ከነሱ ጋር ይሆናሉ ማለት ነው። ደርሳችኋል። አሁን ለዕብራውያን የተጻፈ ነው። ይሄ መልእክት የሚደርሳቸው ሰዎች ሰማይ አይደለም ያሉት፣ ምድር ነው ያሉት። ልብ አድርጉት። ስለዚህ በመንፈሳችሁ፣ በአስተሳሰባችሁ፣ በእምነታችሁ ከዛ ደርሳችኋል ይላል። እሺ ቀጥልልኝ። ተመልከት እንግዲህ ስማቸው በሰማይ ወደ ተጻፈ። የማን ስም ነው በሰማይ የተጻፈው? የቅዱሳን፣ የሰዎች፣ የመላእክት እንዳይመስልህ። ይሄንን ነው እንግዲህ ስማቸው ተጽፎ ይቀመጣል የምለውን የለም አለ። ይህን የተጻፈውን ስም ነው የምንጠራው። ስሙ ተጽፏል ነው የምልህ። ስማቸው በሰማይ ወደ ተጻፈ ወደ ማህበረ ምን? በኩር። በኩር ማን ነው? ኢየሱስ ክርስቶስ። ለእናቱም በኩር ነው፣ ለአባቱም በኩር ነው። ስለዚህ ወደ ማህበረ በኩር። ማህበረ በኩር የሚባለው ምንድን ነው? እሱ የክርስቲያኖች ስብስብ ማህበር አይደለም ያለው። የምን ስብስብ? የነፍሳት ስብስብ ነው እዛ ጋር ያሉት፣ በአካል ስጋ አይደለም። ልብ አድርግ። ስማቸው በሰማይ ወደ ተጻፈ ወደ ማህበረ በኩር። ቀጥሎ ያለውስ ሁሉንም ወደሚገዛ ወደ እግዚአብሔር። ወደ እግዚአብሔር። አሁን እንግዲህ የደረስንበትን ነው። በመንፈስ ከመላእክት ጋር ናችሁ፣ ከእግዚአብሔር ጋር ናችሁ፣ ስማቸው ከተጻፈ ከቅዱሳን ጋር ናችሁ ይለናል ማለት ነው። በመንፈስ፣ በአካለ ስጋ መሬት ነን። ሁሉን ወደሚገዛ ወደ እግዚአብሔር፣ ወደ ቀጥሎ ያለው ምንድን ነው የሚለው? ወደ ፍጹማን። አያት ያችን ያቀላሃት ልብ እንድንል ጻድቃን የት ነው ያሉት? መልከት ከዛሬ ጀምረ መጽሐፍ ቅዱስን ተከትለ ሂድ፣ የሰውን ወሬ አቁም። ወደ ፍጹማን ጻድቃን ነፍሳት መጽሐፍ ቅዱሱ ነፍሳት እና መንፈሶች የሚል አለ። 66ቱ መንፈሶች ይላል። አንድ ነው፣ ምንም ችግር የለውም። ግልጽ እንዲሆንላችሁ ነው ነፍሳት የሚለው። ነፍሳትም ብዙ ነው። ነፍሳት መንፈሶች ተብሎ ይበዛል ማለት ነው። ስለዚህ ነፍሳት መንፈሶች ብንላቸው አንድ ነው። ልብ አድርጉ። ፍጹማን ነው ያላቸው አይደል? ምኑ ነው ፍጹማን ያደረጋቸው? በምድር የሰሩት አምልኮ ነው፣ በሰማይ የሰሩት አይደለም። ፍጹማን ካላቸው ፍጹማን ለመሆን የቻሉት በምድር በአግባቡ እግዚአብሔርን በትክክል ስላመለኩ ጸሐፊው ምን አለ? ፍጹማን አላቸው። እንዲህ ነው ፍጹማን ሰዎችን ከኛ ጋራ ለማወዳደር ወይም ወደኛ ዝቅ ለማድረግ የምንሞክረው ሙከራ ኃጢአት ነው። እና ፍጹማን ጻድቃን ነፍሳት ወይንም መንፈሶች የኢየሱስ የአዲስ ኪዳንም መካከለኛ ማነው? እሱ የአዲስ ኪዳን መካከለኛ እዚህ ተምራችኋል። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ። እንደገና ይቀጥልና ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ተረጨው ደሙ ደርሳችኋል። በምድር ያለው ይሄን ሁሉ ክብር ነው። ተመልከት እንግዲህ ወዴት እንደደረሱ። ከኢየሱስ ክርስቶስ ጋር ነን፣ ከመላእክት ጋር ነን፣ ከኛ በፊት ቀድሞ ከሄዱ ሰዎች ጋር ነን። ነን አይደለንም? አያችሁት? ይህንን ነው የሚነግረን መጽሐፍ ቅዱስ እንጂ ምንም አቁም ጠፉ እነሱ ስለኛ ምንም ነገር እንትን አይሉም ብላ አትቀባጥር። ትክክለኛው እምነት ይሄ ነው። ዕብራውያን 12:22 ይቀጥልልናል። አሁን እንግዲህ እዛ ማህበር ውስጥ ነው ያሉት አይደል? ዝም ብሎ ስራ ፈቶ ቁጭ ብለዋል። ምንድን ነው የሚያደርጉት? ምንድን ነው ስራቸው? ምንድን ነው የሚያከናውኑት? እስቲ መጽሐፍ ቅዱሱ ይንገረን። ያመልካሉ። ዝም ብሎ አይደለም የሚቀመጡት፣ እቃዎች አይደሉም። መላእክት ቅድም ብያለሁ ያለማቋረጥ፣ እነዚህም ያለማቋረጥ ነው የሚያመሰግኑት። እንዴት ነው ያለማቋረጥ ቅዱሳን የሚያመልኩት? ያለማቋረጥ ያለ እረፍት እንዴት አይደክማቸውም? ልብ አድርጉት። አይደክማቸውም። ድካም የት ጋር ድካሙን የተሸከመውን እኮ እዚህ ትቶት ሄደዋል። እሱ እዚህ ነው ያለው። አዩ ነፍስ አትደክምም። ተፈጥሯ እንደ መላእክት ስለሆነ ድካም የለባትም። ነፍስ አትደክምም። ስለዚህ በአካለ ነፍስ ነው እዛ ያሉትና ድካም የሚባል ነገር አያውቃቸውም። ድካም ከስጋ ጋር ነው ያለው። ስጋ ነው ደካማ፣ መንፈስ አይደክምም። ክርስቶስም ብሏል ስጋ መንፈስ ይፈቅድ ወስጋ ይደክም ብሏል። መንፈስ እግዚአብሔርን ለማምለክ ሁልጊዜ ያለማቋረጥ ይፈልጋል። ከዛስ ወስጋ ይደክም፣ ስጋ ግን ይደክማል። እኛ እያቋረጥን እያረፍን የምናመሰግነው እሱን ስለተሸከምነው ነው። ከእሱ ነፃ ስንሆን ግን ባለ እረፍት እናመሰግናለን ማለት ነው። እና ያመሰግናሉ፣ ያመልካሉ ማለት ነው። አሁን እንግዲህ ያሉበትን ቦታ አይተናል። አሁን ደግሞ ያሉበትን ቦታ ካየን በኋላ ምን ይሰራሉ? በቃ ምን ይሰራሉ? ምንድን ነው የሚለው ሁለተኛው ጥቅስ? ከሽማግሌዎቹም አንዱ ከሊቃነ ካህናት ከሊቀ ማነው ከሊቀ መላእክት አንዱ ለማለት ነው። መጽሐፍ ቅዱሱ የሚጠቀመው የግሪኩን ነው። በግሪከኛ በግሪክ ካህን ወይንም ደግሞ ቀሳውስት ቄስ ማለት ሽማግሌ ማለት ነው ተብሎ ነው የሚጠረው። በእኛ ቤተክርስቲያን ካህናተ ሰማይ ተብለው የሚጠሩ አሉ። እነዛን ካህናተ ሰማይ የሰማይ ካህናት ማለት ነው የሚሆነው ነገሩ። መጽሐፍ ቅዱሱ ግን ሽማግሎች ብሎ ነው የሚጠራቸው። ስለዚህ ከሽማግሎቹ አንዱ ካለ 24 ናቸው እነሱ። ይሄ ስዕል ማለት ነው። ይሄ ውስጥ ያለው ስዕል 24ቱ ካህናተ ሰማይ መንበሩን የሚያጥኑ የጌታን የሚባሉ ማለት በቤተ ክርስቲያኒቷም በግዕዝም 24ቱ ካህናተ ሰማይ እየተባሉ ነው የሚጠሩት። እዚህ ግን ሽማግሌዎች በሚለው ነው የተፈታው። እና ከሽማግሌዎቹ አንዱ ተመልሶ ይላል እንግዲህ እነዚህ ነጩ ልብስ የለበሱ እነማን ናቸው? ተጠያቂው ዮሐንስ ወልደ ነጎድጓድ ነው። ዮሐንስ ወልደ ነጎድጓድ ወይም ዮሐንስ ባለራእዩ ማለት ነው። ታውቁታላችሁ። ወንጌላዊ ወልደ ነጎድጓድ የሱስም ነው ሁሉም። እና ዮሐንስ ነው ተጠያቂውና ጠያቂው ከሽማግሌዎቹ አንዱ ነው ተብሏል። ከሊቃነ መላእክት አንዱ ነውና እንዲያውቀው እንዲረዳው ስለፈለገ ነው በጥያቄ የተነሳ። እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ ይላል። ስለ ማን ነው አሁን እየጠየቀ ያለው? ስለ ነፍሳት ነው። ነፍሳት አሁን እዛ ምን መስሎ ይታያሉ? ነጭ ልብስ ለብሰው። ያንን ነጭ ልብስ ለመልበስ ያበቃቸው ምንድን ነው ያልን እንደሆነ እዚህ ዛሬ የምንነጋገረው ነገር ማለት ነው። ይሄ ነው ነጭ ልብስ የሚያስለብሰው፣ ሌላ ነገር አይደለም። ክብር ነው። ያ ሸማኔ የሰራው እንዳይመስል፣ እግዚአብሔር ያለበሳቸው ክብር ነው። እና ከወዴትስ መጡ አለኝ። እኔም አለ ዮሐንስ፣ እኔም ጌታ ሆይ አለ አይደል? ማንን ነው ጌታ ሆይ የሚለው? ማንን ነው ጌታ ሆይ የሚለው? ከኔ ጋር ሁኑ፣ ተማሩ፣ ብዙ ነገር ተምረን መሄድ አለብን። ማንን ነው ጌታ ሆይ የሚለው? መልአኩን ወይንም ሽማግሌውን ነው አይደል? ልብ አድርጉት። ይሄን ባዩ ጌታ ሆይ ባዩ ማን ነው? ዮሐንስ ነው። ዮሐንስ ማን ነው? ከጌታ ጎን ተቀምጦ የሚወደድ ተወዳጅ ወንጌልን የጻፈ የበቃ ሰው ነው። ራእዩንም የጻፈ በመጽሐፍ ቅዱስ ውስጥ 5 መጻሕፍት ነው ያሉት ዮሐንስ። ልብ አድርግ እንግዲህ አሁን እዚህ ልብ እንድትሉ እግረ መንገዳችሁ ምን አለ እርሱ? እኔም ጌታ ሆይ አለ። መልአኩን አይደል ጌታ የሚለው? ጥሩ። በማቴዎስ ወንጌል ማንንም ጌታ ብላችሁ አትጥሩ የሚል ትምህርት ተሰጥቷል። ይሄ ትምህርት ሲሰጥ የነበረ ነው ዮሐንስ አይደል? ከጌታ የተማረ አይደል? አሁን የጌታን ትእዛዝ እየጣሰ ነው። አስተውሉት። ያውላችሁ ሁሉን ማንንም ጌታ ትበሉ፣ ጌታ መበል ክብር አይከለከልም። ጌታ ብለህ የምታመልከውን አይኑር አለህ እንጂ ካንተ በእድሜም ይሁን በእውቀትም ይሁን በሌላም ነገር የሚበልጥህን ጌታ ሆይ ብለህ ማነጋገር ነውር የለው። እንደዛማ ባይሆን ኖሮ ይሄ የእግዚአብሔር ወዳጅ መልአኩን ጌታ ሆይ አይለውም። ተግባባን? እግረ መንገዳችንን የሚያጭበረብሩ ክፍሎች ስላሉ ማለት ነው። ጌታ ሆይ ምን አለ? አንተ ታውቃለህ አልሁት። እኔ ከየት እንደመጡ የማውቃቸው ነገር የለም። እኔ አሁን ገና ዛሬ ነው የማያቸው፣ አንተ ነው የምታውቃቸው ነው። ቀጥልልን፣ ፈጠን ፈጠን። እንግዲህ ልብ አድርጉ፣ ይተረጉምላቸዋል፣ ያብራራለታል ማለት ነው። እርሱም እነዚህ ከታላቁ መከራ የመጡ ናቸው። መከራ የሞላበት ዓለም፣ ስንት ስቃይ የሞላበት ዓለም። ለምንድን ነው መከራ የተቀበሉት? ስለ ኢየሱስ ክርስቶስ ስም። እነዚህን ነው እንግዲህ በሰማይ ቦታ የላቸውም፣ ምንም የላቸውም፣ ምንም አይሰሩም እያለ የሚቀባጥር ያዳም ልጅ ስነ ስርዓት። ከታላቅ መከራ የመጡ ናቸው። ከዛስ ምን ሆነ? ልብሳቸውን አጥበው በበጉ ደም አነጹት። ይኸውልህ ተመልከት። በበጉ ደም መታጠብ ዛሬ ነው። የልብስ ማጠቢያ ሰዓታችን ዛሬ ነው። እዚህ ነው ያጠቡት። እዛ ነጭ ሆኖ የታየውን እዚህ አጥበውት ነው። በምንድን ነው ያጠቡት? በበጉ ደም። በበጉ ደም፣ የበጉ ደም ልብስ ያነጻል አይደል? ይኸው ያየው ልብስ ያነጻል፣ ሕይወታችንን ይቀድሳል። ይሄንኑ ደግሞ የበጉ ደምም አነጻም የሚሉ ክፍሎች አሉ። ባለፈው ትምህርት ባስተማርኳችሁ ተረድታችሁ ስጋው ሕይወት አይሰጥም፣ ምሳሌ ነው፣ የጌታ እራት ነው የሚሉት። መጽሐፍ ቅዱሱ ግን በበጉ ደም አነጹ። ከዛስ ምን ይሆናል? ከዛ ስለዚህ በእግዚአብሔር ዙፋን ፊት አሉ። ከዛስ ሌትና ቀንም በመቅደሱ ምን ያደርጋሉ? ያመልኩታል። ስራ ፈቶች ናቸው። ታዲያ ቅድም አይተናል። ዝም ብሎ ነበረ ያየናቸው ቅድም በዕብራውያን ላይ። ከኔ ጋር ናችሁ በትክክል ልብ አድርጉት። እዛ መሰብሰባቸውን አየን። መላእክትም ኢየሱስም ቅዱሳን ነፍሳትም ተሰብስበዋል ነው የሚለው ዕብራውያን ላይ። እዚህ ላይ ደግሞ ለየና እነሱም ብቻ ቅዱሳትን ነፍሳት ብቻ ለየና ተመልከቱት። ስለዚህ በእግዚአብሔር ዙፋን ፊት ይገባቸዋል አይደል? ዙፋን መቼም ይገባቸዋል ብዬ ተስፋ አደርጋ። ዙፋን ፊት እንዲህ ነው እንግዲህ ቅድመ እግዚአብሔር ነው ያሉት ነው እምነታችን። እኛም እግዚአብሔር ያርግልንና ነገ ከነሱ እንቀላቀላለን እንደባለቃለን ብለን ነው። እነሱ የተቀበሉትን መከራ እኛም ታግሰን ከተቀበልን፣ እነርሱ በምድር ያመለኩትን ጌታ እንደነሱ ካመለክን እኛም ከመንበሩ ዙፋን ፊት እንቆማለን። ነገ ያመልኩታል አለ አይደለም? አሁን እንግዲህ መጽሐፉ ቅዱሳን በሰማያት እግዚአብሔርን ያመልካሉ ብሎ እየነገረን እንዴት ነው ምንም አይሰሩም ምንም አያውቁም የምንላቸው? ይሄ ትምህርት ነው? ይሄ እምነት ነው? እንዲህ አይነት እምነት ያላቸው ሰዎች ይሄ በመጽሐፍ ቅዱስ ቅዱሳን ያመልካሉ፣ ክብር ያላቸው ናቸው። በዙፋኑ ላይ የተቀመጠው ምን ያደርጋል? በእነሱ ላይ ያድርባቸዋል። በዙፋኑ ማን ነበር የተቀመጠው? የታረደው በግ ማን ነው? እሱ ኢየሱስ ክርስቶስ በላያቸው ላይ ያድራል። ይህን ጌታ ነው እንግዲህ የሚያመልኩት። እኛም ለጌታ ቅርብ። አሁን እነኚህ ሰዎች ለጌታ ቅርብ ናቸው? ቅርብ አይደሉም? ቅርብ ናቸው አይደል? በምድር ያለውን ነገር ማወቅ ይችላሉ? እኛ በምን ሁኔታ እንዳለን ይችላሉ? አይችሉም? ይችላሉ አይደል? ከቻሉ እንግዳው በእኛ ብዙ ችግር አለብንና እባካችሁን እናንተ ለእግዚአብሔር ቅርብ ናችሁ፣ እግዚአብሔር በእናንተ ላይ አድሮ ነው የሚኖረው። ይኸው መጽሐፍ ቅዱሱ ነግሮናል። እባካችሁ ለእግዚአብሔር የቀረባችሁት ዘመዶቻችን ናችሁና እርዱን ብንላቸውስ ተሳሳትን? ስህተት ነው ይሄ? አስተውል፣ አእምሮ ይስራ። እውነቴን አእምሮ ይስራ። እንዲህ ናቸው ብሎ መጽሐፉ የነገረን አሁን ወገኖቻችን ከኛ ተለይቶ የሄዱ ለካን ይህን ያህል ለእግዚአብሔር ቅርብ ናቸው። እኔ በምድር እሰቃያለሁ በሰይጣን፣ እባካችሁ እናንተን የረዳ ጌታ እኔንም እንዲረዳኝ እርዱኝ። ተመልከቱ እና በእነሱ ላይ ያድርባቸዋል። ቀጥልልን። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህም አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድ። እዚሁ አብቅቷላ። እዛ ምንም ነገር የለም። ደስታና ምስጋና ብቻ ነው የሚኖር። ድካም የለ፣ መራብ የለ፣ መጠማት የለ፣ አይወርድባቸውም። እሺ፣ በዙፋኑ መካከል ያለው በጉ እረኛቸው ነው። በምድርም እረኛ ሆኖ ስራ አሰርቶ በምድር ያመለኩትን ሳያዩ ያመለኩትን ጌታ ዛሬ ምን እያሉ ነው የሚያመልኩት? እያዩ። ይሄ ማለት ነው። ዛሬ እኛም ሳናየው በአግባቡ ካመለክ ነገ ደግሞ እያየን፣ ይኸው መጽሐፍ ቅዱስ እኮ ነው የነገረን፣ እናመልከዋለን። እና እረኛቸው ይሆናልና ወደ ሕይወት ምንጭ ውሃ ይመራቸዋል። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሷል። እሱ ቀርቷል። እዚሁ ላይ ነፍስ አታለቅስም፣ ነፍስ እንባ አይወጣትም። ባርኩት። ያን በምድር ያዝኑ የነበረው ሐዘን ቀርቷል ለማለት እንጂ ነፍስ ረቂቅ ነገር ናት፣ እንባ አይወጣትም። መላእክት ነፍስ፣ እንባ፣ ምራቅ ይህን የመሳሰለ ነገር አይወጣቸውም ረቂቃን ስለሆኑ። ራእይ 7 ቁጥር 13 እስቲ ትንሽ እንየው። የሚቀድም ደርሰን። እሺ፣ አሁን እዚህ መሃል የገባ ነው። ልብ አድርጉት። ከኛ በፊት የሄዱ መላእክት ከመላእክት ጋር ያመልካሉ ብለናል። ያን በመጽሐፍ ቅዱስ ለማረጋገጥ ሁለት ጥቅስ ጠቅሰናል አይደል? ማንና ማንን ነው የጠቀስነው? ማንና ማንን? ዕብራውያንንና ራእይን። ለምንድን ነው የጠቀስነው? ከኛ በፊት የሄዱ ነፍሳት እግዚአብሔርን ያመልካሉ ለሚለው ዝም ብለን አይደለም የምናወራው፣ መጽሐፍ ቅዱስ ያለውን ነው። ከዛ ወደ ትምህርቱ እንመለሳለን። ትምህርቱን ስላላለቀ ማለት ነው። በምድር በሰው ለእግዚአብሔር የሚቀርበው አምልኮ ሰው በዘመን የተወሰነ ጊዜያዊ በመሆኑ ነው አይደል? ሰው በዘመን የተወሰነ ነው አይደል? ሰው በዘመን የተወሰነ ጊዜያዊ በመሆኑ ምድራዊ አምልኮም መነሻና መጨረሻ ያለው ጊዜያዊ ነው። ተግባባን? የእያንዳንዳችን አምልኮ መቼ ነው የጀመረው? ስንወለድ። ኧረ ኧረ እንዋሻለን። ስንወለድ አልጀመርነው። ኧረ እንኳንስ ስንወለድ አይደለም። አምልኮ ምን ማለት ለዚህ እኮ ነው ቅድም ያልኩኝ አምልኮ ማለት ምን ማለት ነው ብያቸዋለሁ። ስንወለድ ጀምረን ነው የእነኛን ነገሮች የሰራናቸው። No, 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 no። እግዚአብሔርን ካወቅንበት ጊዜ ነው የሚጀምረው እንጂ ከተወለድን ጀምሮ አይደለም። እነኛን ነገሮች መስራት ከጀመርንበት ጊዜ ጀምሮ ነው አምልኳችን የጀመረው። ስለዚህ ዘመናችን ደግሞ የተወሰነ ነው። እዚህ ስናበቃ የምድሩ አምልኮ ያበቃል ማለት ነው። እሺ፣ ከዛ ምን ነበር ያልኩኝ?
ጊዜያዊ ነው አለ። አምልኮ ብዙ ነገርን አጠቃሎ የያዘ አገልግሎት ነው ብለናልና ለዛሬ ከነዚህ የተወሰኑትን እንመለከታለን። ትንሽ አንድ ሁለት ጥቅስ መልከት፣ ምክንያቱም አምልኮ መጀመሪያ ስንጠቅስ ብዙ ነገርን ያካትታል ብለናል። ከዛ ውስጥ በከፊል ትንሽ እስቲ እንየው መጽሐፍ ቅዱሱ ምኑን ነው አምልኮ የሚለው ምለው። እሺ ታነቡልኛላችሁ፣ ቶሎ ቶሎ እናነባለን። በቂሳሪያ ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። በጣም ጥሩ። ከዛስ? እርሱም፣ ይህኑ ልብ በሉት። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ። የትምህርታችን ርዕስ ምንድን ነው? የትምህርታችን ርዕስ ምንድን ነው? አምላክ እግዚአብሔርን ፍራ እርሱንም አምልክ ነው የሚለው አይደል? ከቆርኔሌዎስ ጋር አያይዝልኝ እንግዲህ አሁን ተመልከት። እርሱም አለ ብቻውን ነው። እንዲህ ነው። አንድ ክርስቲያን ቤተሰብ ከሆንክ ልጅህንም ሚስትህንም ባልሽንም ቤተሰቡን በሙሉ መምለኬ እግዚአብሔር ማድረግ ግዴታ ነው የሚሆነው። እኔ ብታመልክ ታምልክ፣ ባያመልክ የራሱ ጉዳይ የሚባልበት ነገር አይደለም። ምንድን ነው ውስጥ ውስጣችሁን ታጉረመርማላችሁ? ይህን መስዋዕትነት መክፈል ነው። መስዋዕትነት እኮ ተከፍሎ ነው። እነዛ ነጭ ልብስ የለበሱ ዝም ብሎ አይደለም። ስለዚህ ተመልከት፣ ይሄ ሰውዬ ቤተሰቡን በስርዓት የሚመራ ነውና ከነ ቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ። ጥሩ እንግዲህ ርዕሱም ይሄንን ነው የሚለው። ይሄ እንግዲህ ጥቅል ነው። እግዚአብሔርን ያመልካል፣ እግዚአብሔርን ይፈራል ብለናል። ምንድን ነው የሚያደርገው? እስቲ እንየው። ምንድን ነው የሚቀጥለው? ቀጥሎ ያለው ለሕዝቡም እጅግ ምን ያደርጋል? ምጽዋት የሚያደርግ ጀመረ አይደለም? እግዚአብሔርን ይፈራል የተባለውን አምልኮን ጀመረ ማለት ነው። አሁን በምን ጀመረ? በምጽዋት። መጽሐፍ ቅዱስ ያስቀመጠለት ምጽዋት፣ ለሕዝቡም እጅግ ምጽዋት የሚያደርግ አንድ ይሄ ነው። ከአምልኮ ነጥቦች አንዱ ይሄ ነው። ቀጥሎ ያለውስ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። ሁለት ነጥቦችን ይዟል ማለትም አምልኮ ማለት መጸለይ፣ አምልኮ ማለት ምጽዋት መስጠት ብለናል። ከዛ ውስጥ ሁለቱን ይዟል ማለት ነው። እንግዲህ እዚህ ላይ የተጠቀሰለት ማለት ነው። ነበረ አለ ይሄ ሰውዬ። እግዚአብሔርን መፍራት ማለት ይሄ ማለት ነው። ፈሪሃ እግዚአብሔርን ሰውየው በእነኚህ በሁለት ነገሮች አሳይቷል። እነዚህ ሁለት ነገሮች ደግሞ አምልኮ ናቸው። ቅድም እንዳየነው ማለት ነው። ቀጥልልን። አሁን ውጤቱን ነው የምናየው። የአምልኮ ውጤት፣ የቆርኔሌዎስ የአምልኮ ውጤቱ እጅግ እግዚአብሔርን ይፈራል፣ ያመልካል፣ ምጽዋት ይሰጣል፣ ይጸልያል። የዚህ ሁሉ ውጤት እሳ ምንድን ነው? ቀጥልልን። ከቀኑም 9 ሰዓት፣ 9 ሰዓት በሀገራችን ነው፣ የምስራቃውያን አቆጣጠር ነው። እንደ መጽሐፍ ቅዱሱ የሚቆጥረው በሀገራችን አቆጣጠር ነው። ከቀኑም 9 ሰዓት ይገባችኋል? መቼም አትረሱትም። ከቀኑ 9 ሰዓት ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እሱ ሲገባ በራእይ በግልጥ አየው። ቆርኔሌዎስን ለዚህ ያበቃው ምንድን ነው? ምንድን ነው ለዚህ ያበቃው? ትክክለኛ አምልኮ። አየሁ፣ ትክክለኛ አምልኮ እግዚአብሔር ማነው? የእግዚአብሔርን መልአክ እንዲህ አደርገው አይደል? መልአኩ ወደ ቆርኔሌዎስ ቤት መጣ አይደል? ዝም ብሎ ነው የመጣው? ያው ያ ነገር ሳበለት። ያንን መስዋዕት፣ ያንን ጸሎት፣ ያንን አምልኮ የተቀበለ እግዚአብሔር ምን አደረገ ለቆርኔሌዎስ? መልአኩን ላከለት። ይሄ ማለት ነው በትክክለኛ አምልኮ ይሄ ነው። በሌላ መልኩ እኮ የሚገርመው ነገር ከሰዎቹ ኮፒ አድርጎ ነው እንጂ እዛ እምነት ውስጥ እኮ የለም። እዛ ያለው ምድረ አይሁድ፣ የአይሁድ እምነት ተከታይ እሱ ሮማዊ ነው። መቶ አለቃ ስለሆነ ማለት ነው። በዛን ዘመን እስራኤልን ስለሚገዙ የሮም ሰዎች እዛ ሆኖ ነው። ይሁን እንጂ እግዚአብሔር አያዳላም። በንጹህ ልብ ከለመኑት፣ በንጹህ ልብ ካመለኩት፣ እኛ እናመልክሃለን፣ እኛ እንወድሃለን የሚሉት እያለ ያ ተነስቶ በዚህ አይሁንማ እግዚአብሔር። ዛሬም እኮ እኛ እዚህ አሁን እኛንን እግዚአብሔር የቀረብነው አምላኪዎች ነው ምናምን ስንል ውጭ ያለው ትክክለኛ የሆነ አንድ ቀን እንኳን ቤተክርስቲያን ያደረሰው እሱ ይቀድመናል። ክርስቶስም ብሎታል። ዘማውያን መንግስተ ሰማያት በመግባት እናንተን ይቀድሟቸዋል አላቸው። እነሱ አንድ ጊዜ ከተመለሱ ወደ ኋላ አይመለሱም። እኛ ስንገባ ስንወጣ ስንገባ ስንወጣ ስንወለጋገድ። እሺ ምንድን ነው አለው? እሺ ከሳስ እርሱም ትኩር ብሎ ሲመለከተው ደንግጦ ምን አለ? ጌታ ሆይ አለ። አሁን ቆርኔሌዎስ ጌታ ሆይ ብለህ አያስደንቅም። ለምንድን ነው የማያስደንቀው? የሚያስደንቀው የዮሐንስ ነው። የዚህኛው አያስደንቅም። ለምን እስቲ ንገሩኝ። ለምን? ይሄ ገና ምንም የሚያውቀው ነገር የለማ። አሕዛብ ነው እኮ ይሄ። ምንም ማንንም ጌታ አትበሉት የሚለውም ትምህርት አልሰማም፣ አያውቀውም እሱ። ግን ይሁን እንጂ አጥፍቷል ማለት አይደለም። የዛኛው ነው የሚደንቀው። ያን ትምህርት ከጌታ ከሰማም በኋላ ያን ትምህርት በአግባቡ ነው የተቀበለው። እና ስለዚህ ከእርሱ በማዕረግ የሚበልጠውን ጌታ ማለት እንደማይከለክለው ተረድቷል ዮሐንስ። እሺ ምን አለ? ጌታ ሆይ ምንድን ነው አለው። መልአኩ ምን አለው? መልአኩም አለው ምን አለው? አያት ሁለቱ አምልኮች ናቸው እነዚህ አይደል? ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን ምን አለ? አረገ። የእኛን የሚያሳርግልን በትክክል ካመለክን ነው። ታዲያ ይኸው በትክክል የሚያመልክ ማንም ያስገደደው የለም። መቶ አለቃ ነው እመን ብሎ ያስገደደው የለም። መቶ አለቃነቱ እግዚአብሔርን ማምለክን ከለከለው። እኔና እናንተን ትንሽ ምክንያት ይከለክለናል። በቃ አልቻልኩኝም፣ busy ሆኜ ነው፣ እንደመጣው ቁጠረኝ እንላለን እግዚአብሔርን። እና ለመታሰቢያ አለ ትባርኩት ለመታሰቢያ እንዲሆን አረገ አለ። ቆርኔሌዎስ በእግዚአብሔር ዘንድ የሚታሰብ ሰው ነው አይደል? በምድር ሆኖ ነው በእግዚአብሔር ዘንድ የታሰበው። እንዲሁ ዝም ብሎ ነው? ቆርኔሌዎስ ብቻ ነው በዛች በእስራኤል ምድር የሚኖር የነበረው? የለም። በትክክል ያመለከው ማን ነው በዛን ዘመን? እሱ። እንዲህ ነው እግዚአብሔር አምልኮ ይልሃል፣ ይሄ ነው ማለት ነው። አንድ ትጨምርልንና ይበቃናል። ምክንያቱም እነሱም ደክሟቸዋል፣ እኔም ይበቃኛል። እሺ ይሄ አንድ አምልኮ አይተናል። ምንድን ነው እዚህ ጋር ያለ ነው? ምጽዋት፣ ጸሎት። አዎ የሚቀጥለውስ? እነዚህ ደግሞ አባቶቻችን ናቸው። በአንጾኪያም ባለችው ቤተ ክርስቲያን ገብቷችኋል። አሁን ስብስቡ ነው ክርስቲያን የሆነ ስብስብ ያለበት ማለት ነው። ቦታ አንጾኪያ ቦታ ነው። በአንጾኪያ ባለችው ቤተ ክርስቲያን ምን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለ ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዥ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። ከሐዋርያት ከምናውቃቸው ሐዋርያት ስንት አየናቸው? ከምናውቃቸው ሳውልና በርናባስ ነው። አዎ እነዚህ ለትምህርትም አይለያዩም። ሳውል ጳውሎስ ነው። አዎ ነበሩ አለ። እንግዲህ የት ነው ያሉት? በአንጾኪያ። በአንጾኪያ ማህበረ ክርስቲያን በተሰበሰቡበት መካከል በአንድነት እያመለኩ ነው ያሉት። አሁን እንደሚሰሩ እናያለን። ነበሩ። ከዛሳ እነዚህም አለ ጌታ ምን ሲያደርጉ ይሄ ማለት ነው። ተመልከት። ጌታን ሲያመልኩ ካለ በኋላ ምን ያደርጉ? ማምለክ ማለት ምን ማለት ነው? ሲጦሙ። አየሁ መንፈስ ቅዱስ አለ። ይሄ ጾማቸው ያምልኳቸው ውጤት ነው። አሁን ለቆርኔሌዎስ መልአክ መጣ። ለነሱ ደግሞ ምንድነው የሚመጣ? መንፈስ ቅዱስ። ሁለቱም ምሪት ነው የሚሰጡት። መልአኩ መጥቶ ቆርኔሌዎስን የቀረው ገና ማመን አለበት፣ በኢየሱስ ማመን አለበት። ገና ስለ ኢየሱስ አያውቅም ቆርኔሌዎስ። ስለዚህ ስለ ኢየሱስ ተምሮ እንዲጠመቅ ስለሚያስፈልገው መልአኩ ወደዛ እንዲመራ ነው የመጣው። አሁን እነኚህ ደግሞ በአንድ ቦታ እግዚአብሔርን እያመለኩ ነው ያሉት። በአጠቃላይ ክርስቲያኖቹ ተሰብስበው በአንድነት ከነመመሪዎቻቸው ያመልካሉ። ሆኖም ደግሞ ጌታ ለትምህርት ለማስተማር እንዲሄዱ መንፈስ ቅዱስ መጣና ምን አለ? በርናባስንና ሳውልን ለጠራኋቸው ስራ። መጠራት ማለት የሰበሰባቸው፣ ሳውልንም የጠራው በርናባስንም የጠራው ለስራ፣ ለጠራኋቸው ስራ ለዩልኝ እና አለ ይላል። ለዩልኝ አለ መንፈስ ቅዱስ መጥቶ ማለት ነው። በዛን ጊዜ መመሪያ መስጠት ነው እንግዲህ። አሁን እነኚህ ሁለት መምህራን ይሂዱና ወንጌል ይስበኩ ወጥቶ ማለት ነው። እና በዛን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው። አሁን ጾሙ፣ ጸለዩ፣ እጃቸውን በሁለቱ ሐዋርያት ላይ ጭነው ይቅናችሁ ሂዱ ብሎ አሰናበቱ ማለት ነው። አሁን እንግዲህ ወደዚህ የመጣ ነው አምልኮ ነው። ምን ሲያደርጉ ነው መንፈስ ቅዱስ የመጣው? እግዚአብሔር ጌታን ሲያመልኩ ነው። አምልኮ ማለት ምን ማለት ነው ስንል ሲጦሙ ሲጸልዩ ማለት ነው። ተግባባን? የአምልኮ ትርጉሙ እዚህ ላይ አሁን ጾምና ጸሎት ነው የሚሆነው ማለት ነው። ስለዚህ እንግዲህ ለዛሬው እኔም ደክሞኛል፣ እዚህ ላይ ይበቃናል። በሚቀጥለው እንቀጥላለን። ይሄ የሚቀጥል ትምህርት ነው። ባለፈውም ጀመርነው አለ። ይሄን በመሀል ያስገባሁት ትንሽ አምልኮንም አብሮ ማየት ይገባናል ብዬ ስላሰብኩኝ ነው። ለዛሬ እዚህ ላይ ይበቃናል። የሐዋርያት ሥራ ስንት ነው? 13 ቁጥር 1 ነው። 13 ቁጥር 1፣ በፊተኛው 10:1 ነው። ምናልባት ልብ ብላችሁ በፊተኛው 10:1 ነው አይደል? 10:1 ነው የቆርኔሌዎስ፣ ይሄኛው 13:1 ነው። እዚህ ላይ ይበቃናል። በሚቀጥለው ጊዜ እንቀጥላለን። ያስተማረን የመከረን ይህን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።